መጨረሻም በጉጉት ሲጠበቅ የነበረውና በዓለም ላይ ከ50 ሺህ በላይ ሯጮች የሚሳተፉበት የበርሊን ማራቶን 2024 ደርሷል። ዛሬ እጅግ አስፈሪውን ከባድ ፉክክር የሚታይበት ውድድር ይካሄዳል። ከኢትዮጵያ የሚጠበቁ አትሌቶች ሲኖሩ ኢትዮጵያን ያስፈሩ የኬንያ አትሌቶች ስማቸውና ሰዓታቸው ይፋ ተደርጓል። ሁሉ ስፖርት እንደተለመደው ንጻሬያዊ መረጃዎችን ይዞላችሁ መጥቷል። ኢትዮጵያን በሴት አትሌቶች በትዕግስት ከተማ፣ በገንዘቤ ዲባባ እንዲሁም ደግሞ በመስታወት ፍቅሬ፣ በአዝመራ ገብሩና በሲሳይ ጎላ ይወከላል። አባበለ ሻነህም ኢትዮጵያን ወክላ ትሳተፋለች። ፍቅርተ ወረታውም ሌላኛዋ ኢትዮጵያን ወክላ የምትሳተፍ አትሌት ነች። በሴቶች እንግዲህ ንጽጽራዊ ውድድር ስናየው ትዕግስት ከተማ ለዚህ አሸናፊነት ከነገንዘቤ ዲባባም የበለጠ የበላይነት የተሰጣት ነች። ትዕግስት ከተማ 2:16:07 ሰዓት አላት። ሮዝመሪ ዋንጂሩ ከኬንያ ለዚህ አሸናፊነት ኢትዮጵያን ትፈትናለች ተብሎ የተሰጣት ግምት ነው። ኬንያ 2:16:14 አላት ሮዝመሪ ዋንጂሩ። ሌላኛዋ ሶስተኛ ምርጥ ሰዓት ላይ የምትገኘው ኢትዮጵያዊት አትሌት ገንዘቤ ዲባባ ነች። ገንዘቤ 2:18:05 አላት። ሌላኛዋ የብርጓል መለስ ከኢትዮጵያ 2:19:36 በመያዝ አራተኛ ደረጃ ላይ ስትቀመጥ መስታወት ፍቅሬ አምስተኛ ነች፣ 2:20:45 አለ። አዝመራ ገብሩ ከኢትዮጵያ 2:20:48፣ ሲሳይ ጎላ 2:20:50 የተሻለ ሰዓት ያላቸው ናቸው። አባበለ ሻነህ እንዲሁ 2:20:50 እንዳላት፣ ሙዝኪ ማስቱዳ ከጃፓን 2:20:52 ያላትና ኢትዮጵያንን ይፈትናሉ ተብለው ከሚጠበቁ አትሌቶች መካከል ስትሆን ፍቅርተ ወረታ 2:21:32 አለ። የሴቶች ኢትዮጵያን የማሸነፍ እድላቸው ሰፊ ነው። ሮዝመሪ ዋንጂሩ ግን ትንሽ የምታስፈራ አትሌት መሆኗን ተከትሎ ምናልባትም ኢትዮጵያን ሊፈትኑ ይችላሉ ተብሎ ይጠበቃል። በወንዶች ደግሞ በሚደረገው ውድድር ከመሄዳችን በፊት እስኪ እነዚህ ሴቶች ታሪካቸው ምን ይመስላል የሚለውን ባጭሩ ለማየት ትዕግስት ከተማ እጅግ በጉጉት ከሚጠበቁ አትሌቶች መካከል ነች። 2017 በቴልምሴን 800 ሜትርን የወርቅ ሜዳሊያ ያመጣች ነች። በ2016 በፓይኮዝ በ800 ሜትር የነሐስ ሜዳሊያ ያላት፣ በማራቶን 2:16:07 ዱባይ 2024 ምርጥ ሰዓቷ ሲሆን 5000 ሜትር ደግሞ በናይሮቢ 16:10:98 በ2020 የተሻለ ሰዓት ያስመዘገበችበት ነው። ትዕግስት ከተማ ለዚህ ውድድር የመጀመሪያው ትልቅ የአሸናፊነት ግምት የተሰጣት አትሌት ነች። ገንዘቤ ዲባባ እጅግ በጣም ከባድ ታሪክ ያላት አትሌት ነች። ሜዳሊያዋና አሸናፊነቷን ዝርዝር ጠቅሶ ወይም ደግሞ ዘርዝሮ ለመጨረስ በጣም ያስቸግራል። የተለያዩ የዓለም ሪከርዶችን ከመስበር ጀምሮ ትልልቅ ሪከርዶችን የሰራች አትሌት ነች። በ5000 ሜትር 14 1886 በመግባት በስቶክሆልም የዓለም ሪከርድ ባለቤት ነበረች። በበርሚንግሃም እንዲሁ ደግሞ በ2 ማይል ውድድርም የዓለም ሪከርድን ሰብራ እንደነበረ የምናስታውሰው ጉዳይ ነው። በማይል ውድድር 4:13:31 በመግባት በስቶክሆልም የዓለም ሪከርድን በ2015 እዛው የነበረውን እዛው ራሷ ያሻሻለችው አትሌት መሆኗ ይታወቃል። ከዛ ባለፈም 1500 ሜትር እንዲሁም 5000 ሜትር ማለት ኢትዮጵያውያን በጣም ስማቸውን ካስጠሩ፣ ሰንደቅ ዓላማን ከፍ ብለው ካውለበለቡ አትሌቶች ውስጥ አንዷ ነች። በ1500 ሜትር ግን ወርቅ አምጥታ ታውቃለች። በ5000 ሜትርም ያው እርሷ የምትታወቅበት ነች። በፓሪስ 2015 በ5000 14፣ 15፣ 16 በማስመዝገብ ያን የሰራችው ታሪክ ዛሬም ድረስ ጎልቶ የሚጠቀስላት ነው። ከዛ በዘለለ በ2015 በ1500 ቤጂንግ የወርቅ፣ በ2015 ቤጂንግ በ5000 የነሐስ፣ በዓለም የቤት ሻምፒዮና ደግሞ በ2012 በስታንቡል፣ በ2014 በስፖቶ፣ በ2016 ፖርትላንድ፣ በ2018 በርሚንግሃም፣ በ2018 እዛው በበርሚንግሃም በ3000 እና በተለያዩ ርቀት ማለት ነው ከ1500 እስከ 3000 ባሉ የወርቅ ሜዳሊያ ያመጣች ጀግና አትሌት ነች። ለዚህ ትጠበቃለች። በ World Cross Country Championship በ2008 ኤደንብራ በአጭርና በረጅም ርቀት፣ በ2019 አማን በተለያዩ ርቀቶች የወርቅ ሜዳሊያዎችን ስታመጣ፣ በ2010 በፓይኮዝና በ2011 በፑንታ ባሪያ እንዲሁ የብር ሜዳሊያ ማግኘት የቻለችው ጀግናዋ አትሌትም ለዚህ ውድድር የምትጠበቅ አትሌት ነች ማለት ነው። ሌላኛዋ አባበል የሻነህ ለዚህ አሸናፊነት ግምት ተሰጥቷታል። አባበል የሻነህ 33 ዓመቷ ላይ የምትገኝ ጎበዝ አትሌት ነች። በ2019 በቺካጎ ማራቶን ብር፣ በ22 በቦስተን ማራቶን የብር እንዲሁም በ21 ኒውዮርክ ማራቶን የነሐስ ሜዳሊያ ባለቤት ነች። በ2014 ካምፓላ በአፍሪካ Cross Country Championship የብር ሜዳሊያ ባለቤት ነች። Half ማራቶንን ወይም ግማሽ ማራቶን 1:04:31 በ2020 ስትገባ ማራቶንን ደግሞ 2:51 በመሮጥ ምርጥ የግሏን ሰዓት ያስመዘገበችው አባበል የሻነህ በኢትዮጵያ በኩል ከሴቶች በአሸናፊነት ይጠበቃሉ። ለማንኛውም እስኪ ድል ለኢትዮጵያ ሴት አትሌቶች፣ እናንተም እስኪ ድል ለሀገራችን፣ ድል ለአትሌቶቻችን እያላችሁ እንደተለመደው አበረታቷቸው። ወደ ሌላኛው ወደ ወንዶች ተጠባቂ የሩጫ መርሃ ግብር እንሂድ። ከሴቶች የተለየ የወንዶች ትንሽ ፉክክር ያለበት ይመስላል። ሰዓቱንም ተሳታፊዎችንም ስናይ የተሻለ ሰዓት ታደሰ ታከላለው ከኢትዮጵያ 2:03:24 ማለት ነው። ከዛ በዘለለ የኬንያ አትሌት ሮናልድ ኩሪሪ ከፍተኛው ተፎካካሪ ተብሎ የተገመተ ነው። 2:04:22 ሲኖረው ሳይብራያን ኩቱት ከኬንያ 2:04:34 አለው። ኃይለማርያም ኪሮስ ከኢትዮጵያ 2:04:41 አለው። ኪቤት ካንዲ ከኬንያ 2:04:48 ሲኖረው ባዘዘው አስማረ 2:04:57 አለው። ሳሙኤል ሜሉ ከኬንያ 2:05:08 ሲኖረው ሚልኬሳ መንገሻ ከኢትዮጵያ 2:05:29 አለው። ሃይማኖት አለው ከኢትዮጵያ 2:05:30 ሲሆን ፊሊሞን ኪምቹምፓ ከኬንያ 2:05:35 ይዘዋል። ይሄ ኢትዮጵያን ኬንያውያን፣ ኢትዮጵያን ኬንያውያን እያለ የደረጃውን የሚፈራረቁበት ሁኔታ ነው ያለው። እጅግ ከባዱ ውድድር ተብሎ የሚጠቀሰው የወንዶች ማራቶን ውድድር ነው። ታደሰ ታከለ ከኢትዮጵያ ይህን ውድድር ያሸንፋል ተብሎ ግምት ተሰጥቶታል። 28 ዓመቱ ላይ ነው የሚገኘው። መጀመሪያ ላይ የ3000 ሜትር መሰናክል ሯጭ ነበረ። ከዛም 22 ላይ ፊቱን ወደ ግማሽ ማራቶንና ወደ ማይል ውድድር አዙሯል። በሄንግሎ በተካሄደው የ10 ኪሎ ሜትር የማይል ውድድር 27:20 በመግባት ታሪክ ሰርቷል። ግማሽ ማራቶንን 59:41 በማጠናቀቅ የግሉን ምርጥ ሰዓት ይዟል። በማራቶን 2:03:24 በበርሊን 2023 ባለፈው ዓመት የገባበት ጥሩ ሰዓቱ ሲሆን ለአሸናፊነት ግምት ተሰጥቶታል። ሌላኛው ኃይለማርያም ኪሮስ ነው። ኃይለማርያም ኪሮስ በማራቶን ውድድር 2:04:41 የግሉ ምርጥ ሰዓት ይዟል። የዛሬ 3 ዓመት በፓሪስ ነበር ይህን ውድድር ያስመዘግበው። በፖላንድ ደግሞ በ2020 ላይ በ World Athletics half marathon ወይም በግማሽ ማራቶን ደግሞ የሪከርድ መያዝ ችሏል፣ ማሸነፍ ችሏል ማለት ነው። አሁን ላይ 27 ዓመት ላይ የሚገኝ አትሌት መሆኑን ተከትሎ እሱም ለአሸናፊነት ግምት ተሰጥቶታል። ሌላኛው ሚልኬሳ መንገሻ ይህን ውድድር ያሸንፋል ተብሎ ይጠበቃል። ሚልኬሳም እንዲሁ የ3000፣ 5000 እና የ10,000 ሜትር ሯጭ ነበር። ለአብነትም 3000 ሜትርን 7:49:23 በኦስሎ 2019 አስመዝግቧል። 5000 ሜትርን 12:58:28 በሄንግሎ 2021 እና 10,000 ሜትርን 27:00:24 በሄንግሎ 2022 በመግባት ምርጥ ሰዓት ያስመዘገበ ነው። ጎዳና ላይ ደግሞ 10 ኪሎ ሜትርን 27:47 በዶንጌ 2019 ሲገባ በኮብሃን ደግሞ 22 ላይ በግማሽ ማራቶን 58:58 ገብቷል። እርሱም ለአሸናፊነት ከሚጠበቁ አትሌቶች መካከል ነው። ለማንኛውም ድል ለኢትዮጵያ አትሌቶች እንዲሆን እንመኛለን። ግምታችሁን አስቀምጡ። ይህን ውድድር ማን ያሸንፋል? አጋሩ። ትንሽ ዛሬ ያው ጉንፋን ነገር ስለያዘኝ የድምፅ ጥራት ችግር አለ፣ ይቅርታ ጠይቃለሁ። መልካም እድል ለኢትዮጵያ አትሌቶቻችሁ።